የብሔረሰቦች ጥያቄ በጊዜው የነበረው መንግስት ምናልባት የፊውዳል ስርዓቱ ላይ የተወረወረ የመጀመሪያው ትልቁ ቦምብ ነበር።
ምሁርነት ከጀርባ ሆኖ መንግስታዊ እንትኑን በማማከር ሎሌነት አይገለጥም። በአደባባይ እውነትን እውነት፣ ውሸትን ውሸት ብሎ የሚገለጥ ነው።
እናቶቻችን ቅቤ ይገዛሉ። ጥሩ ቅቤ ብለው ነው ከገበያ የሚገዙት። ያ ጥሩ ቅቤ ብለው ስለገዙት ግን እሱኑ ወደ ወጥ ወይም ወደ ሌላ ነገር አይጠቀሙም። ማንጠር ይጀምራሉ።
አማራ ሆኖ ቅድመ አያቶቻችን አያቶቻችን ሌላ አማራ ያልሆነ መሬት ላይ የሰፈርን ሰዎች እጣ ፋንታችን ምንድን ነው የሚሆነው?
የኢትዮጵያዊነት ሰንሰለት በድንገት በጎሳ፣ በሃይማኖት፣ በጾታ በሚነሱ አለመግባባቶች ቢበጠስ ብዙ መስዋዕትነት እንደሚያስከፍል አረጋግጥላችኋለሁ።
የኢትዮጵያ ምሁራን ቢያንስ ቢያንስ በእኔ እይታ አራት ዙሮች ውስጥ አልፏል። አራት ዙሮች ውስጥ አልፏል። አዲሱም በተለይ የለውጥ ፈላጊ ትውልድ፣ ተራማጅ ትውልድ፣ ታጋይ ትውልድ ተፈጥሮ ዛሬ የት ደርሷል የሚለውን በአራቱም ዙር አንጻር የፖለቲካ ተሳትፏችንን ለማየት እሞክራለሁ። የመጀመሪያው እንደሚታወቁት የመጀመሪያው ታጋይ ትውልድ የተፈጠረው የነ ገርማሜ ንዋይ ያልተሳካ የመፈንቅለ መንግስት ሙከራ ነበር። ከመፈንቅለ መንግስቱ በኋላ ወደ ቀዳማዊ ኃይለሥላሴ ዩኒቨርሲቲነት የተቀየረው ተማሪዎች መፈንቅለ መንግስቱን ደግፎ ለመጀመሪያ ጊዜ በኢትዮጵያ ታሪክ ሰልፍ ወጡ። ያ ሰልፍ ብዙ ጣጣ ነው ያስከተለው። በአንድ በኩል በተለይ ቤተ መንግስቱ አካባቢ የበሉበት ወጪ ሰባሪዎች የሆኑ የድሃ ልጆችን አስተምሬብን ለዚህ አደረስከን የሚለው የቤተ መንግስት አካባቢ ሲሞታ በስፋት ተሰማ። ተማሪዎቹ መቀጣት አለባቸው የሚለውም አተኩሮ በስፋት ተገባ። ያም ሆነ የተማሪዎች ንቅናቄ የሚባለው የኢትዮጵያ ተማሪዎች ለመጀመሪያ ጊዜ ለውጥ ፈላጊ ትውልድ ሆኖ የተወለዱት በትግል ጠበል የተጠመቁት ከዛ መፈንቅለ መንግስት ውስጥ ድጋፍ ለመስጠት ባደረጉት ሙከራ ነው። ከዛ ውሎ አድሮ አሜሪካ ለንጉሱ ደጋፊዎች ድጋፎች የሰጠችው እርዳታ በተለይ መፈንቅለ መንግስቱን ለማጨናገፍ አሜሪካ የተጫወተችው እርዳታ ተማሪዎቹ ስላበሳጨ ለመጀመሪያ ጊዜ በፈረንጁ 1965 በእኛ 1957 ይመስለኛል አንዱና ትልቁን የዘመኑን መፈክር ይዞ ወጣ። ያ መሬት ላራሹ ነው። ከዛ በኋላ እንግዲህ ሀገር ውስጥም ውጭም የኢትዮጵያ ተማሪዎች ማህበራት መደራጀት ጀመሩ። በአውሮፓ፣ በአሜሪካ ቀድሞ፣ ከዛም ተመልሶ በሀገር ውስጥም ሰፊ ድርጅት ውስጥ ገቡ። ከዛ በኋላ ምንድነው ከ10 ዓመት አካባቢ እንኳን ሳይሞላ ያው አንዳንዶቻችን የሚታውቁት የብሔረሰቦች ጥያቄ ተነሳ። የብሔረሰቦች ጥያቄ በጊዜው የነበረው መንግስት ምናልባት የፊውዳል ስርዓቱ ላይ የተወረወረ የመጀመሪያው ትልቁ ቦምብ ነበር። ያንን ቦምብ ንጉሱም በቀልድ አላዩትም። የምር መሆኑን ሲያውቁ እና ጥላሁን ግዛውን በማስገደል ከተማሪዎች ንቅናቄ ጋር ደም መቃባት ውስጥ ገቡ። ከዛ በኋላ የመጣ ምንድነው? ፋኖ ተሰማራ። እንደ ሆቺሚኒ እንደ ቼጉቬራ የሚባለው በነበረው የዩኒቨርሲቲ ካምፓስ፣ ከዛም አልፎ ወደ ሁለተኛ ደረጃ በተለይም በአሜሪካና አውሮፓ የኢትዮጵያ ተማሪዎች ንቅናቄ ውስጥ በስፋት ተስፋፋ። ፋኖ ተሰማራ እንደ ሆቺሚኒ እንደ ቼጉቬራ የሚለው የትጥቅ ትግል ጥሪ መጣ። ይህ ትግል ጥሪ የመጀመሪያው ምናልባት የኢትዮጵያ ተማሪዎች ንቅናቄ፣ የተራማዎች ንቅናቄ፣ የለውጥ ፈላጊው ትውልድን ለሁለት ከፈለ። መኢሶንና ኢህአፓ አንድ የሶሻሊስት ሃይማኖት ቢኖራቸውም የተለያየ የትግል ስልት ስትራቴጂ በመንደፋቸው ልዩነታቸው የሰፋና የከፋ ሆነ። ዋናው ልዩነታቸው መኢሶን የነቃ የተደራጀና የታጠቀ የህዝብ ትግል ሲል፣ ኢህአፓ የትጥቅ ትግል አሁኑ ነው ብሎ ወጣ። በዚህም እስከ ዛሬ እንግዲህ ያልተዘጋ የመጀመሪያው በፖለቲካችን ውስጥ የክፍፍል በር ተከፈተ። ከዛ በኋላ ውጤቱ እንደምታውቁት ደርግ ኢህአፓን ቁርስ አደረገ፣ መኢሶንን ምሳ አደረገ። እነ ወንዝ ሊግ፣ ኢጫት፣ ማሌሪድ የመሳሰሉትን ደግሞ እራት አደረገ። የሁሉም ጦርነት እንግዲህ ከዚህ በኋላ የሁሉም ጦርነት በሁሉም ላይ፣ የሁሉም ጦርነት በሁሉም ላይ war of all against all ውስጥ ገባ። እንደምታውቁት የነጭ ሽብር አሳዛኝ ድራማ መተኪያ የሌላቸው ወጣቶች፣ ወጣት ምሁራን ረገፉ። የተረፍነው እስር ቤት ገብተን ቅማል መቁጠር ውስጥ ገባን። እንግዲህ ይሄ የመጀመሪያው የምሁራን ሚና ሊባል የሚችለው በጊዜው የተማሩ ሰዎች የሚባሉ በዛም ሆነ በዚህ በክፍሉም በትግሉ የጎላ ሚና ነበራቸው። ከአሁኑ ሁኔታችን ጋር ሲወዳደር፣ በእርግጥም ከአሁኑ ሁኔታችን ጋር ሲወዳደር ከአብዮት በፊት የተፈጠሩ ድርጅቶች መሪዎች በትምህርትም በአብዮታዊ ስሜትም እኔ እስከገባኝ ድረስ የተሻለ ነበሩ። አጠቃላይ ውጤቱ እንደሚከተለው ሆነ። አንደኛ፣ ብዙ የትግራይ ልሂቃንን ስቦ የነበረው ኢህአፓ ሲመታ፣ በሰሜን ኢትዮጵያ በኤርትራ ግንባሮች የሚረዳ ህወሓት የበላይነትን አገኘ። በነገራችን ላይ የኢህአፓ አመራር ወይም የኢህአፓ ብሬን የምንለው በአብዛኛው ከነ አቶ መለስ senior የሆኑ የትግራይ ተወላጆች ይመራ እንደነበረ አንዳንዶች ይስቱታል። ተስፋዬ ደበሳይ፣ ፈጣሪው ብርሃነ መስቀል ረዳ፣ ጸሎተ ሕዝቅኤል፣ ዘሩ ኪሼን፣ ዳዊት ስዩም ብዙዎች የኢህአፓን በበላይነት በዘመኑ የመሩ የትግራይ ተወላጆች ነበሩ። ከዛ ብዙ የኦሮሞ ምሁራን አቅፎ የነበረው መኢሶን ሲመታ በኦሮሞ አካባቢ እነ ኦነግ የበላይነትን አገኙ። ደርግ እንግዲህ ሁለቱን ድርጅቶች ሲጨፈልቅ እና ህወሓት መሀል ኢትዮጵያን ባዶ ሜዳ አገኙ። አራተኛ፣ ታሪካችን ከሩቅ ነው፣ ከዛ በኋላ ፖለቲካና እሳት ከሩቅ ነው የሚል የምሁር ትውልድ ተፈጠረ። ከዚህ ቀይ ሽብርና ነጭ ሽብር በኋላ ፖለቲካና እሳት ከሩቅ ነው የሚል የምሁር ትውልድ ተፈጠረ። ታጋዮቹ በብዛት ሲያልቁ የተረፉት ምርጫቸው ሶስት ሆነ። አንደኛ መሰደድ፣ ሁለተኛ ለሆዳቸው በማደር ጨቋኝ ስርዓቱን ማገልገል፣ ሶስተኛ ገለልተኛ ሆኖ ልጆቼን ላሳድግ ሆነ። እስካሁን እንግዲህ ኢህአዴግ እስኪመጣ ድረስ ምሁሩ ለህዝባዊ ትግሉ መልክ በማስያዝ ሲሆን በሌሎች ነገሮች የረባ አስተዋጽኦ ሳያደርግ ቆየ። ይሄ እንግዲህ የመጀመሪያው ትውልድ ነው። የሁለተኛው ትውልድ የምንለው ምሁር ከ1983 ከ97 ድረስ ከኢህአዴግ ማሸነፍ በኋላ እንደገና ምሁሩ ቀና ማለት በፖለቲካ ውስጥ መሳተፍ ጀመረ። በደርግ የመጨረሻው ሰዓት ሁለት ነገሮች ተፈጠሩ። አንደኛው በአንድ በኩል ደርግ ራሱን በሀገር አንድነት ስም በምሁራን ላይ መንጠልጠል ፈልጎ በመፈለጉ፣ በሌላ በኩል ደግሞ ምሁሩም ሀገሬን ላድን በሚል እሳቤ ወደ ትግሉ መመለስ ጀመረ። ነገር ግን ኢህአዴግ ስልጣን ከያዘ በኋላ ብዙም ሳይቆይ የምሁሩ ተሳትፎ ወደ ነበረበት ተመልሷል። ይህም የሆነው ምሁሩ ለድል አድራጊው ኢህአዴግ የእንኳን ደህና መጣ ሰልፍ ስላልወጣ፣ አቀባበል ስላላደረገ የተበሳጩ የኢህአዴግ መሪዎች የአማራው ምሁር በትምክህተኝነት፣ በነፍጠኝነት፣ የኦሮሞ ምሁር በጠባብነት፣ በኦነግነት ማሳደድ ውስጥ ገቡ። የትምክህተኞች አሲምባ የሚባለው አዲስ አበባ ዩኒቨርሲቲን እናፍርስ በሚል እሳቤ 42 የአዲስ አበባ ዩኒቨርሲቲ መምህራንን አባረሩ። ምሁራኑ እንደገና ደነገጠ። ከዚህም የተነሳ የደርግ ዘመን የምሁር ምርጫ ተመልሶ መጣ። ስደት፣ ፖለቲካ ለምኔ ልጆችን ላሳድግ፣ ስርዓቱን አገልግዬ በልቼ ልሞት የሚሉ ተፈጠሩ። ከዛ ምሁሩ እንደገና አንገቱን ደፋ። በመሃል የ1997ቱ ምርጫ መጣ። ከዚህ ጋር ምሁሩ እንደገና በተወሰነ ደረጃ አንገቱን ቀና ማድረግ ጀመረ። ጥቂቶች ምርጫ ውስጥም ገቡ። በሀገራችን ታሪክ ለመጀመሪያ ጊዜ ከቅርጫ ከቅርጫ የተሻለ ምርጫ ተካሄደ። በምርጫ ውጤት የተደናገጠው ኢህአዴግ በቅንጅትና የኦሮሞ ብሔራዊ ኮንግሬስ፣ የኛ ድርጅት ማለት ነው፣ ላይ ዘመቻ ከፈተ። የቅንጅት መሪዎች ታሰሩ። የ1997ቱ ምርጫ ከፍተኛ ውጤት ያመጡት ሁለቱ ድርጅቶችን ቅንጅትና የኦሮሞ ብሔራዊ ኮንግሬስ ስሞቻቸውን ኢህአዴግ ለገዛቸው ሆዳደሮች ተሰጠ። የምሁራኖቻችን ስደትና አንገት መድፋት እንደገና ተከተለ። በዚሁ ምርጫ ቦርድና ጠመንጃውን ምርኩዝ ያደረገው፣ ሁልጊዜ እኔ እንደምለው ኢህአዴግ ሁለት ምርኩዞች አሉት፣ ምርጫ ቦርድና ጠመንጃውን። ሁለቱም ምርኩዞች ይዞ የ2002ቱ ምርጫ በ99.6 ምርጫ ነጥብ፣ የ2007ቱ ምርጫ በ100% አሸነፍኩ ብሎ በኢትዮጵያ ሕዝቦች ላይ በ21ኛ ክፍለ ዘመን የማይታሰብ የፖለቲካ ቲያትር ሰራ። በዋናነት በወጣቶቻችን የመጣው ለውጥ ወሳኝ መንታ መንገድ ላይ የደረሰ ይመስለኛል። ምሁራኑ የምርጫ ቦርድ ሕግ ማሻሻልን ጨምሮ እንደ የእርቅ ኮሚሽንና የድንበርና የማንነት ኮሚሽን ውስጥ እየገቡ ነው። ለነገሩ እኔም አለሁበት በሁለቱ። ምሁራኖቻችን በታሪካችን ለአራተኛ ጊዜ አንገታቸውን ቀና አድርጎ በሀገራቸው ጉዳይ መሳተፍ ጀምሯል። መንግስት ስልጣን አለው፣ ምሁራን እውቀት አላቸው። የሁለቱ በሀቅ ላይ የተመሰረተ ትብብር ለሀገር ግንባታ በጣም የጎላ ሚና እንዳለው አጠያያቂ ጉዳይ አይደለም።
ምሁርነት ዘመን በደረሰበት ሳይንሳዊ አመክንዮች ችግርነታቸው ለታወቁ ማህበራዊ ህመሞች ፈውስ የሚሆን መድኃኒት መቀመም ነው። ምሁርነት ባለመድኃኒትነት ነው። ምን ያህል መድኃኒት ቀማሚዎች ነን? በእርግጥ ምሁርነት ቅድም ስርዓቱን በማሞገስ ብቻ ሳይሆን ስርዓቱን በማንኳሰስ የሚገለጥ አብርሆትነት enlightenment አይደለም። ምሁርነት በምክንያት፣ ምሁርነት በእውቀት፣ ምሁርነት በሳይንሳዊ አሰራር በአመክንዮ ጸንቶ መቆም፣ ለእውነት መቆም፣ ለእውነት መወገን እና ሳይንሳዊ አሰራር ጥብቅና መቆምን ይጠይቃል። ምሁርነት ከጀርባ ሆኖ መንግስታዊ እንትኑን በማማከር ሎሌነት አይገለጥም። በአደባባይ እውነትን እውነት ውሸትን ውሸት ብሎ የሚገለጥ ነው። 50 ዓመት management ያስተማረ ዩኒቨርሲቲ የ management ችግር አለበት። ዩኒቨርሲቲ ውስጥ management ችግር አለበት። 60 ዓመት ሕክምና ያስተማረ እዚህ ኢትዮጵያ ውስጥ ያለ ከፍተኛ ትምህርት ተቋም ሕክምና ይሻል፣ ታማሚ ነው ራሱ። ለምን?
ምሁርነት በነገራችን ላይ በተለይ በሊቃውንቱ ዘንድ ምሁርነት የእውቀት ሽፍትነትንም ይፈልጋል። የእውቀት ሽፍትነት ማለት ከነበረበት ያ መሰረቴ ነው ብሎ ከሚያስበው እንደገና እሱን መልሶ ማሰብ፣ የመጣሁበት መንገድ ትክክል ነው። ልክ በኋላም አነሳዋለሁ። እናቶቻችን ቅቤ ይገዛሉ። ጥሩ ቅቤ ብለው ነው ከገበያ የሚገዙት። ያ ጥሩ ቅቤ ብለው ስለገዙት ግን እሱኑ ወደ ወጥ ወይም ወደ ሌላ ነገር አይጠቀሙበትም። ማንጠር ይጀምራሉ። ሲያነጥሩ ሁለት ነገር ያደርጋሉ። አንዱ ውስጡ ያለውን መጥፎ ነገር ያስወግዳሉ። ሁለተኛ ቅመም ይጨምራሉ። የሚጨምሩት አለ፣ የሚያስወግዱት አለ። ምሁርነት እዚህ ደረጃ ነው የመጣው። የሚያስወግደው ነገር መኖር አለበት፣ የሚጨምረው እሴትም መኖር አለበት። እንዳለ ከገበያ የተገዛውን ቅቤ ይዞ ዝም ብሎ የሚቀጥል ከሆነ ይሄ ምሁር አይደለም። የተማረ ሊሆን ይችላል፣ ፊደል የቆጠረ ሊሆን ይችላል። ትንሽ ያወቀ ቢያንስ የቅቤ ተራውን ያወቀ ጥሩ ቅቤ ከየት እንዳለ ኮሚኒዝምም እንዳለ መጣ፣ ማኦይዝም መጣ፣ የነስታሊን እንዳለ መጣ፣ አልተነጠረም። እና ሁላችንም ቅድም በተባለው በናቸንፋለንና በናሸንፋለን መከራችን እስከ ማየት የደረሰው እሱ በፒዛ መለኪያ እንጀራ ነው ሲለካ የኖረው። አንጥረኛው ብረቱን እሳት ውስጥ ሲከተው እሳቱን የብረቱን ጠቅላላ ነገር ይወስዳል። ለምሳሌ ቢላዋውን ከሆነ የከተተው እሳቱ የቢላዋውን ቅርጽ ይይዛል። እሳቱ በራሱ ቅርጽ የለውም፣ ግን የቢላዋውን ቅርጽ ይይዛል። ቢላዋው ደግሞ የእሳቱን ትኩስነት ሙቀት ይወስዳል። ስለዚህ አንዱ ከሌላው ጋር ተገናዝበዋል ማለት ነው። ቢላዋው የእሳቱን ገንዘብ ገንዘብ አድርጓል። እሳቱ ደግሞ የቢላዋውን ገንዘብ ገንዘብ አድርጎታል። መገናዘብ እሱ ነው። አሁን እኛ ሀገር ከመቻቻል ብዙ ጊዜ ስለመቻቻል ነው እንጂ የሚነገረው መቻቻል ውስጡ ብዙ እህታ አለበት፣ ቁስለት አለበት። ወይም እሺ ልቻለው ምን ላድርገው። ማህበረሰቦቻችን ግን የኖሩት በመቻቻል በመገናዘብ ነው። አንዱ የሌላውን ባህል ወስዷል፣ አንዱ ለሌላው ባህሉን ሰጥቷል። አንዱ የሌላው ምን እንደሆነ እስከማያውቅበት ድረስ የራሱ አድርጎት የኔ ነው ይላል። ሌላውም ወዲያ ማዶ መሆኑን ሳያውቅ የኔ ነው ይላል። ይሄ መገናዘብ ነው። ምሁራን ናቸው ቅድም የተባለውን የሚጋጩትን ማገናዘብ የምንችልበትን ስልት መቀየስ ያለባቸው።
ብሔር ማለት በአመዛኙ አስምሩልኝ የጋራ የትውልድ ሐረግ፣ ቋንቋ፣ ታሪክ፣ ስነ ልቦና፣ የደስታና ሐዘን አገላለጽ፣ ልጅ አስተዳደግ፣ ስልተ ምርት፣ አጊያጊያጥ፣ ስነ ብዕል፣ ማህበራዊ እሴት፣ ወግና ልማድ፣ ማህበራዊ ፍልስፍና፣ ዓለማዊ ምልከታ፣ ማህበራዊ ጥበብ፣ ስነ አምልኮና ተያያዥ ስርዓቶች፣ አለባበስ፣ የአስተዳደር ፍልስፍናና ወግ ያላቸው ሰዎች ስብስብ ነው። ብሔርተኝነት ወገኔ ለሚሉት ህብረተሰብ የበለጠ መቆርቆርና ጥብቅና መቆም ነው። ብሔርተኝነት የራስን ማንነት ማስጠበቂያ፣ በተለይ እንደ አማራ ላሉ ብሔሮች ህልውናን የማስጠበቂያ አይነተኛ መሳሪያ ነው። የዜግነት ብሔርተኝነት የዜግነት civic right ኦችን ሊያስከብር የሚችል፣ ሰው ሁሉ ዜጋ በሚል ማዕቀፍ ታቅፎ በዛ እንዲንቀሳቀስ እንትን የሚል ነው። ማንነት ብሔርተኝነት የማንነት ጥቅሞችን ለማስከበር የሚደረግ political definition of community ነው። Theoretically እንደ ዜግነት ብሔርተኝነት ለኢትዮጵያ አዋጪ ነገር የለም። ግን የዜግነት ብሔርተኝነትን civic nationalism ን ለመገንባት አስቻይ ሁኔታዎች አሉ ወይ ነው። ኢትዮጵያ ውስጥ በእኔ መረዳት ልክ ቢያንስ በእነዚህ አምስት ጉዳዮች ላይ መግባባት መፍጠር መቻል አለብን። የመጀመሪያው የጋራ ሀገራዊ ታሪክ ነው። የተወሰነ ሰው ከ3000 እስከ 5000 ዘመን ጥንታዊ ስልጣኔ ancient civilization ነች እያለ፣ አንዳንዱ የ120 ዓመት እመብረት ነች እያለ፣ አንዳንዱ 28፣ ሌላው የ9 ወር እምቦቃቅላ እያለ እንዴት ነው በጋራ ታሪካችን በወደፊት የጋራ ተስፋችን ብለን civic nationalism ኡን በዚያ ዙሪያ መገንባት የምንችለው? ሁለተኛው አገራዊ ምልክቶች ጉዳይ ሰንደቅ ዓላማ። ስንት አይነት ሰንደቅ ዓላማ ነው ያለን አሁን? አንዳንዱ ኮከብ፣ ሌላው ዛፍ፣ ሌላው ከርከሮ ምናምን ሊደረግበት ይፈልጋል ሰንደቅ ዓላማው ላይ። Whatsoever ግን ከርከሮም ይሁን በሬም ይሁን ዛፍም ይሁን let us agree በይሄ national symbol ኣችን ስለሆነ symbolic ነው።
በእነዚህ በምልክቶቻችን ጉዳይ ላይ የጋራ መግባባት መፍጠር መቻል አለብን ነው። ብሔራዊ ጀግኖቻችን ጉዳይ ላይ አጤ ምኒልክ ለእኔ እምዬ ምኒልክ ነው። ለአንዱ ጡት ቆራጭ፣ ጨቋኝ፣ colonizer ነው፣ ቅኝ ገዢ ነው። እንዴት ሆኖ እንግዲህ አንድ ሀገር ነው እያለን ያለ ነው። በጣም በጣም የሚያስገርም ሁኔታ አንድ ታሪክ ልንገርህ። ቅኝ ገዢ ነው እያለ at the same time የአድዋ በዓል ግን የኔ በዓል ነው ይላል። የአድዋ ድል አይሆንም። ቅጥረኛ ወታደር የድል ባለቤት ሊሆን አይችልም። በሁለተኛው የዓለም ጦርነት እኮ የህንድ ወታደሮች ተሳትፈዋል። በሁለተኛው የዓለም ጦርነት ከተሳተፉ ሀገራት ተርታ ህንድ ግን የለችም። የእንግሊዝ ወታደሮች ሆነው የተመዘገቡት ቅጥረኛ ወታደሮች ናቸው። ድል ሲሆን መልካም ሲሆን የጋራ፣ መጥፎ ሲሆን አይ እሱ ቅኝ ገዢ ነው። የብዙሃን ህገ መንግስት መኖር መቻል አለበት። በዚህ ጉዳይ ላይ somebody ህገ መንግስት አስከባሪ፣ ሌላው ደግሞ የለም የህገ መንግስት እኔን አይወክለኝም እያለ የለም። በሁሉም ዜጎች መካከል የጋራ ህገ መንግስት መኖር መቻል አለበት። ሁሉም የሚያከብረው ነው። ሌላው የሀገር ሉዓላዊነት፣ ትናንት ካራማራ ላይ የነበረው የሉዓላዊነት ስሜት፣ ትናንት አድዋ ላይ የነበረው፣ እንደው በቅርቡ እዚህ ባድመ ላይ የነበረው እንዴት እዚህ መተማ ደለሎ ላይ የሱዳን ወታደር ጥሶ ሲገባ ያ ሉዓላዊነት ስሜት የጠፋ? እንዴት civic nationalism አቀንቃኝ ነን የሚሉት ሉዓላዊነት ከሀገር ሉዓላዊነት የተፋታ ዜግነት ሳለ ወይ? ዜግነት ትርጉሙ ከሉዓላዊነት ጋር የተገናኘ አይደለም ወይ? ሉዓላዊነት ከሌለ ዜግነት የሚባል concept ራሱ የለም ነው። የአማራ ብሔርተኝነት ለአማራው ሕዝብ ዘላቂ ግቦች፣ ጥቅሞች፣ ፍላጎቶችና መብቶች መከበር የቆመ ነው። በውስጡም እነዚህ subculture የሚባሉ ንዑስ ማንነቶችን ያቀፈና የራሱን ህልውና ከማስረገጥ ባለፈ የሌሎችን ህልውና አደጋ ላይ የማይጥል ነው። ጠላት የሚለው ህዝብ የለም።
አማራ ሆኖ ቅድመ አያቶቻችን አያቶቻችን ሌላ አማራ ያልሆነ መሬት ላይ የሰፈርን ሰዎች እጣ ፋንታችን ምንድን ነው የሚሆነው? መሬት የኢትዮጵያ
ብሔር መሬት የለውም ነው ያለችው። መሬት ነው አለ አለው አሳምሮ ነው ያለው። የብሔር መሬት የለውም የሚል ሰው መሬት የሌለው ሰው ነው። መከራከር እንችላለን። አማራ ርስት የሚባል ነገር አለው። ርስት በመወለድ የሚገኝ ጸጋ ነው። ማንነት ስላለው ነው እስራኤሎች ከዓለም ከሀገር አልባነት ተሰባስበው መጥተው ርስታቸውን አስከብረው ሀገር የመሰረቱት። መሬት ማንነት አለው። መሬት በዚህ አግባብ እኛ አሁን ወልቃይትን፣ ራያን፣ መተከልን፣ ሸዋም አካባቢ ጥያቄዎች አሉ። ራያን ስንጠይቅ ግን አንድም ቀን የአማራ ህዝብ መቀሌን ጠይቆ አያውቅም። ለወደፊትም አይጠይቅም። እኛ ሸዋ ላይ ጥያቄ ስናነሳ ኦጋዴን ውስጥ ይሄ ርስቴ ነው ብለን ጥያቄ እንደ ሀገር በሀገር ዜግነት በዜግነት ኢትዮጵያ federated state መሆኗን የረሳን ይመስለኛል። It's federated state ራሳቸውን የቻሉ መንግስታት ተሰባስበው የፈጠሩት ሀገር ነው። ፌዴሬሽን ነው። ሁለተኛ የህገ መንግስቱ እንዲሻሻል አሁን ፕሮፌሰር መረራ ያውቃሉ። የፖለቲካ ፓርቲዎች ስንሰበሰብ አጀንዳም እስኪያስይዙ ተብሎ አንድም ሰው እኮ አሁን የዚህ የ civic nationalism አቀንቃኝ የሚባል እኮ ህገ መንግስቱ ዜግነትን የካደ ነው፣ ቢያንስ ይህንን እንኳ consider ተደርጎ ይሻሻል አጀንዳ ይሁን ሲባል ማንም የጠየቀ የለም። በቁመናችን ልክ በወርዳችንም ልክ እንደሚገባ ሁሉን አቀፍ ሀገራዊ ውክልናና ተሳትፎ ያስፈልገናል ነው። ኢትዮጵያ እኮ የፈረመቻቸውንና በህግ አሁን ባለው የደደቢት ማኒፌስቶ ራሱ የተካተቱ መብቶችን ማታከብር ሀገር ነች። ህፃናት በአፍ መፍቻ ቋንቋቸው እንዲማሩ ዓለም አቀፍ የህፃናት መብት ኮንቬንሽን ፈራሚ ነች። በአማርኛ ትማሩም ተብሎ ራያ ላይ 23 ትምህርት ቤት አሁን ተዘግቷል። ያሳፍራል። ኦሮሚያ ውስጥ ባልና ሚስት ተካሰው ደራ በቁቤ በአፋን ኦሮሞ ካልሆነ በስተቀር አትዳኝም ተብሎ ማለት ነው። 900 ባልና ሚስት ተጣልተው ፍርድ ቤት ቀርበው እኔ እንኳንና ለኢትዮጵያዊ ዜጋ የየትኛውም ሀገር ዜጋ ፍርድ ቤት ሲቀርብ በቋንቋ በአፍ መፍቻ ቋንቋ ነው መዳኘት መቻል ያለበት። ኢትዮጵያ ግን ፈራሚ እኮ ነች ለዚህ ሁሉ።
ኦሮሞነት መጥበብ አይደለም።
አማራነት መጥበብ አይደለም። ትግሬነት መጥበብ አይደለም። ጉራጌነት መጥበብ አይደለም። ይህንን ብሎ የሚያስብ ሰው ለእኔ በጠበበ የፍልስፍና ፍኖት እየተጓዘ እንደሆነ ቆጥረዋለሁ። ማንነት ኃጢአት ሆኖ አልተዘገበም፣ አልተተረከም። ቅዱስ በምንላቸው መጽሐፍቶቻችን እንኳን ሰው አማራ ለአማራነቱ ማሰብ ማለት እኮ እኔ ለራሴ ማሰብ ማለት ነው። እንዴ የኔ እናት እኛን ስታሳድግ መጀመሪያ የምታስበው ለቤቷ ነው። ቤቷን ትታ ለጎረቤቷ ልጆች ለምን አላሰብሽም ተብላ ጠበብሽ ትባላለች እንዴ በመንደሯ ውስጥ? አትባልም። ይልቅ የተሻለ መንደር የሚፈጠረው እናቴ ጎረቤቷ ልጆቻቸውን በስርዓት ሲያሳድጉ፣ ቤቶቻቸውን ሲያቆሙና ከዛም ለመንደሩ ሲኖሩ ነው።
ኢትዮጵያን ወደ ተለያየ አቅጣጫ ከሚስቧት ኃይሎች ጋር በፖለቲካው influential ሆነው ተጽዕኖ አሳድረው ግን እያንዳንዱን ብሔር ሊሆን ይችላል፣ ቡድኖችን ሊሆን ይችላል፣ ወደ ተለያየ አቅጣጫ ከሚስቡት ጋር ተቀናጅታችሁ በጋራ በመስራት ሁሉም ዓላማችሁ ፍትሐዊነትና እኩልነትን ስለሆነ ወደ መልካም ነገር እንዲመጡ በማድረግ ምን ያህል ጥረት እያደረጋችሁ ነው? 100% የኔ ብቻ ማለት አገራችን ወዳልሆነ ነገር ይወስዳታል። ስለዚህ በእናንተ በኩል የተወሰነ ነገር ትታችሁ የሌላውን ተቀብላችሁ አቻችላችሁ፣ ለምሳሌ እዚህም መናገር ይቻላል። ቅድም እንደተናገሩት እነ ፕሮፌሰር መረራ ጉዲናን የመሰሉ ኢትዮጵያን የሚወዱና መልካም አስተሳሰብ ያላቸው ሰዎች አሉ። ሌሎችም ፖለቲከኞች ይኖራሉ። ስለዚህ ሁሉንም ነገር ወደኛ ይምጣ ከምንል የተወሰነውን ነገር በመተው ሌሎቹንም በማምጣት ወደ መልካም ኢትዮጵያን ለመገንባት ምን ያህል ዝግጁ ናችሁ? እንዴት እየሰራችሁ ነው?
ማንኛውንም የብሔር አደረጃጀት አንኮንንም። አብሮ ከመስራት አኳያ ግን አማራ ቅኝ ገዢ ነው የሚል ትርክት ከሚያራምድ አደረጃጀት ጋር አንሰራም። ኢትዮጵያን በቅኝ ግዛት የተፈጠረች ሀገር ናት እና ስለዚህ የኢትዮጵያን አንድነት አልቀበልም ከሚል አደረጃጀት ጋር አንሰራም። ለዘመናት ተዋደው ተጠልቶም አልፎ አልፎ ተዋደንም አብረን ግን አገር አቆመናል። በዚህ ህዝብ መካከል ጥርጣሬ፣ ልዩነትን ከሚነዛ ከማንኛውም አደረጃጀት ጋር አንሰራም። ከዚህ ውጭ ካለ ከየትኛውም አደረጃጀት ጋር አብረን እንሰራለን። ምክንያታዊነት እኛ ቅድም እንዳልኳችሁ ነው። ወልቃይትን ስንጠይቅ አዲግራትን አንጠይቅም። መተከልን ስንጠይቅ እኮ አሶሳን ጠይቀን አናውቅም። ለምን? አርባ ምንጭን ጠይቀን አናውቅም። ለምን? ስለማይገባን። የማይገባንን አንጠይቅም። የሚገባንን ደግሞ ለመውሰድ የፖለቲካ ተመጽዋቾች አንሆንም። እጣ ፈንታችንን በራሳችን እጆች እንጽፋለን። ህብረ ብሔራዊነት ለአማራነት ጌጡ ነው።
ፕሮፌሰር፣ ኢትዮጵያ አሁን ያለው ሪፎርሙ ከቡዳ ፖለቲካ ወጥቷል ብለው ያስባሉ ወይ? ምሁራን ተብለው identify የተደረጉ ኢትዮጵያ ውስጥ ሰዎች ኢትዮጵያን ሊያግባባ የሚችል ምናለ አንድ ታሪክ ብጽፉልን፣ መጽሐፉን ለመሸጥ ወይም ሌላ የህዝብ ድጋፍ ለማግኘት ሳይሆን እውነቱ በትክክል ይጻፍልንና እንወቀው። በቃ ጎጂም ይሁን ጠቃሚ በተሳሳተ መልኩ ከምንረዳው ኢትዮጵያውያንን the whole ሊያግባባ የሚችል ታሪክ ቢኖረን የተሻለ ነው ብያለሁ።
የኢትዮጵያ ሀገረ መንግስት ምስረታ ጥያቄ ምልክት ውስጥ የወደቀው በኢትዮጵያ ምሁራን ነው። አዲስ አበባ ዩኒቨርሲቲ ሲከፈት ኢትዮጵያዊነትን ጥያቄ ምልክት ውስጥ የመክተት አዝማሚያ መጣ። አሁን የምናየው ችግር የምናየው ውጥንቅጥ ከዛ ነው rise የሚያደርገው። ስለዚህ እኔ በመጨረሻ መናገር የምፈልገው የኢትዮጵያዊ ምሁራዊ ሚና ከአደናቃፊነት ከለውጥ አደናቃፊነት ወጥቶ ወደ ለውጥ ደጋፊነት የሚገባው እንዴት ነው?
ፕሮፌሰር መረራ በግልጽ ሀ ለ ወይ ነጭ ጥቁር እንዲሉ የሚፈልገው እርስዎ አማራ ጨቋኝ ነበር ብለው ያምናሉ ወይ?
ከቡዳ ፖለቲካችን ወጥተናል ወይ የሚለው ጥያቄ እንደውም በስፋት እየገባን ነው እኮ፣ ጥረቱ ከዛ እንውጣ ነው እንጂ ብዙ ነገርም ሳይደራደር እኮ ዳያስፖራው እኮ ነቅሎ ገባ ከነቡዳ ፖለቲካው። እና ጠቅላይ ሚኒስትር እኮ አንዳንድ ጊዜ ሲሰበስበን የምናወራውም አንዳንድ ጊዜ ያስቀኛል። ከውጭ የገባው ሳይደራደር የሆነ ነገር ሳይዝ ኢትዮጵያን እንዴት ለውጣታለሁ ሳይል እዛ የዳያስፖራው ስንት ዓመት የዞረውን ሸክም ይዞ ገባ። እዚህ ያለነውም ደግሞ ብሔራዊ መግባባት የጋራ አጀንዳ የሚባል ነገር ሳንቀርጽ መጣብን። What we do now እሱ ነው እኔ እና ቡዳ ፖለቲካችን በስፋት እየገባንበት ነው። ግን መፍትሄው ቡዳውም ሰው ነው፣ መፍትሄውም ሰው ነው። ሌላ ምርጫ የለ። ቡዳውም የፈጠረው ሰው ነው። ከዛም ደግሞ መውጫው ሰው ነው። ስለዚህ ከዛ ለመውጣት እንሞክር። በሁሉም ነገሮች ላንግባባ እንችላለን። ግን መሰረታዊ ጉዳዮች ለምሳሌ አንድ ሀገር አለን። አንድ መሰረታዊ ጉዳይ ነው። ሶስት አራት ሀገሮች ሳይሆን አንድ ሀገር አለን። በዛ ላይ መስማማት የሚቻል ይመስለኛል። ማን ነው ሌላ ዓላማም ያላቸው አሁን እየተለሳለሱ ስለመጡ ማለት ነው። ሁለት ደግሞ ሁላችንም በተሻለ ሁኔታ የምታስተናግድ ዲሞክራሲያዊት ሀገር፣ ዲሞክራሲያዊ ስርዓት። ዲሞክራሲያዊ ስርዓት ሲባል ደግሞ ሁሉንም በየአይነቱ የሚያስተናግድ እንጂ የአንዱ ወገን ሀሳብ ብቻ የሚያስተናግድ አይደለም። ስለዚህ እዚህ ላይ ከተስማማን ብዙ መሄድ እንችላለን ማለት ነው። መሀል መንገድ ላይ ወደ ብሔራዊ መግባባት መግባት አሁን ያለበትን ሁኔታ ወሳኝ ይመስለኛል። ሚሊዮኖች ችግር ውስጥ ይገባሉ። ለ50 ዓመታት የታመስነው ፖለቲካው በሰለጠነ፣ የተሻለ በሚያውቅ፣ በሚረዳ፣ ችሎታ ያለው፣ ልምድ ያለው ሰው ስላልመራው ነው። ከእንግዲህ በኋላ አልወልድም፣ የአሁኑ ማርልኝ ጎንደር እናት አላለችም እንደ መላኩ ተፈራ። እንዲህ አይነቶቹ ሰዎች ስልጣን ይዞ እንዲመሩን ካልፈለግን በስተቀር ምሁራንም በተለያየ profession ኣችን በተለያየ ሙያችን የግድ ሁሉም politician መሆን የለበትም። ግን በተለያየ ሙያችን አስተዋጽኦ ካላደረግን የምንገዛ በማን ነው? የእስር ቤት በራፍ ነው፣ አፋፍ ላይ ሆኖ እሱም ጎንደሬ ነው አይደል? በረከት ሲሞን የኢትዮጵያ ትንሣኤ ብሎ የጻፈው መጽሐፍ ከወሮች በፊት ነው። የኢትዮጵያ ትንሣኤ የአፍሪካ ኩራት ብሎ በእንደዛ አይነቱ ነው 27 የተገዛ ነው፣ እንገዛለን አሁን። ስለዚህ ለዚህ ነው እኔ ሙያ ያለው፣ እውቀት ያለው፣ ችሎታ፣ ሌሎች ነገሮች ያሉትም ይግቡበት ፖለቲካ ውስጥ። ዳር ሆኖ እኛ neutral ነን፣ እኛ አንድ ነን የሚል ከሆነ 100 ሚሊዮን ሰው በማይሆኑ ሰዎች መገዛቱን ይቀጥላል። ክርስቲያን የፖሊስ ጥያቄ ነው ጠየቀኝ። ማዕከላዊም የተመሳሳይ ጥያቄ ተጠየቀ ነው። እንትኑ ዞሮ ዞሮ እዚህ ላይ ድሮ ሶሻሊስት የነበርን ጊዜ የተሻለ ቋንቋ ነበር። በእውነቱ ጨቋኝ ማለት መደብ ነው። ጨቋኝ መደብ፣ ጨቋኝ ምን እንላለን? የዛን ጊዜ ሁሉም ምሁራን የአማራ፣ የኦሮሞ፣ የትግሬ ምናምን ሳይል በአንድ ቋንቋ ጨቋኞችን በዛ እንለይ ነበር። ከዛ በኋላ ያ ሶሻሊዝሙ ጡረታ ሲወጣ ቋንቋችንም የምንገልጽበትም ተቸገረ። ነፍጠኛ ካልክ አማራ፣ ጨቋኝ ካልክ አማራ ወደሚለው ሄደ እንጂ ድሮ የመደብ ጭቆና ነው የሚባለው ያደግንበት ማለት ነው። እሱ የተሻለ ቋንቋ ነበር። ዞሮ ዞሮ ግን ቪኦኤ ላይ አንድ የትግራይ ሬዲዮ ኦፕሬተር የጠየቀኝ መልስ ልስጥህና ልለፍ። ምንድን ነው ያለኝ? የትግራይ እናቶች በኦሮሞ ከኦሮሚያ በተገኘ ወርቅ እያጌጡ ነው ብለህ ተናግረሃል አለኝ። ለነገሩ አልተናገርኩም። አይ እኔ በግልጽ አስተላልፍልኝ ብዬ ለምኜ የነገርኩት ትናንት የአማራ ከአማራ ወጣን የሚሉ ገዢዎች ጨቋኞች ነበሩ። የአማራ ገበሬ ግን አንድ የመጨቆን እድሉንም አልነበረውም። ጎንደር ሄዶ እኮ ወለጋዊ ሐረር የመጨቆን እድል የለውም ገበሬው። ግን ጨቋኞች ከዛ ወጣን የሚሉ ነበሩ። ዛሬም ከትግራይ የመጡ ጨቋኞች አሉ። የትግራይ ገበሬ ግን የኦሮሞ ገበሬን አልጨቆነም። ስለዚህ ህዝብ ጨቋኝ አይሆንም። ሁሉም ተራ ሁሉም ህዝብ በራሱ ደረጃ ምንድን ነው በራሱ ደረጃ ጥሮ ግሮ የሚኖር በሚሊዮኖች የሚቆጠሩ ያ ህዝብ ነው። ግን ከዛ የወጡ ከማንም ይውጡ ማለት ነው። የአፄ ኃይለሥላሴ እንኳን ኬሚስትሪያቸው ያስቸግራል፣ ባዮሎጂያቸውም ያስቸግራል የማን እንደሆኑ። ከዛ የወጡ ግን የሚጨቁኑ ሰዎች ነበሩ። ጨቋኝ ስርዓት ነበር። እዛ ላይ ካልተስማማን አንተ ወደ አዲስ አበባ ሄደን ብዙ ፖለቲካ አንሰራም ማለት ነው። ጨቋኝ የፖለቲካ ስርዓት ነበር። ጨቋኝ ገዢዎች ነበሩ። ጨቋኝ ህዝብ ግን አልነበረም። ዛሬም የትግራይ ህዝብ ጨቋኝ አይደለም ለኔ። ከትግራይ የወጡ ግን ኢትዮጵያ ወደ ሲኦልነት የለወጡ ጨቋኞች አሉ። ለህግም አንቀርብም ብሎ ይደበቁ ምን ያድርጉ? ዶክተር አብይ ማግኘት ያልቻላቸው ሰዎች አሉ ማለት ነው።
አመቱ እየሆነ ነው ለውጡ ማለት ከጀመርና ምንድነው የመጣው ለውጥ ወይም ደግሞ የምሁራን ሚና ለውጡ ላይ ስንባል ምንድነው? ለእኔ ሶስት ነገር ነው የሚታየኝ ዝርዝሩን ትቼ። አንዱ ለውጡ ምንድነው ሲባል እድል። ለውጡ ላይ የማየው ነገር እድል ነው። እድል ማለት ከዚህ በፊት ያልነበሩን ወይም ደግሞ የሉንም ብለን የምናስባቸው እድሎች ተፈጥረዋል። በፖለቲካ እንቅስቃሴያችን ውስጥ፣ በብሔር እንቅስቃሴያችን ውስጥ፣ በሐሳብን በነፃነት በመግለጽ እንቅስቃሴያችን ውስጥ ማዶ ለማዶ ሁነው የነበሩ፣ ውጭ ሀገር ሁነው እዚህ ሲታገሉ፣ እዚህ ሁነው ውጭ ሀገር ሲታገሉ በነበሩት መሃል የነበሩትን ነገሮች በማፍረስ ረገድ እድሎች ተፈጥረዋል። ሁለተኛው እፎይታ ነው። በጣም አገሪቱ ውስጥ ተወጥረው የነበሩ፣ አሁን ከምንለው የብሔር ውጥረቶች በላይ ተወጥረው የነበሩ ነገሮች ነበሩ። እነዚህ በጣም ተወጣጥረው የነበሩት ነገሮች ቢያንስ መርገብ ጀምረዋል። ለምሳሌ በአገር ቤቱና ዲያስፖራ በምንለው መካከል ትልቅ ውጥረት ነበር። ትልቅ ውጥረት እና ለአንድ ተቃዋሚ ሰው ወይም ተፎካካሪ ሰው ወደ ኢትዮጵያ መግባት፣ ለአንድ ኢትዮጵያ ውስጥ ላለ ሰው ደግሞ ወደ ውጭ መሄድ ሰበር ዜና ነበር። አሁን በቃ የኢትዮጵያ አየር መንገድ የቲኬት ጉዳይ ወደ መሆን ደርሶ ይሄ እፎይታ ነው። እፎይታ ነው። ሰዎች መነጋገር ጀምረዋል። የፖለቲካ ፓርቲዎች የተለያየ ጥግ ቢሆኑም ቢያንስ ተገናኝተው መነጋገር፣ መወያየት፣ መከራከር፣ መጨቃጨቅ አንድ መድረክ ላይ ተሰብስበው አለይህ አለይህ ከመባል የተወጣጠረ ነገር እፎይታ አያለሁ። ሶስተኛው የማየው መንገድ ጠረጋ ነው። የህግ ማሻሻያዎች፣ የመዋቅር ማሻሻያዎች፣ ድሮ በጭራሽ በገሌ መቃብር ላይ ከሆነ አይነኩም የሚባሉ ጉዳዮች ነበሩ። አሁን የገሌ መቃብር የገሌ መቃብር ብለን መቃብር የምንቆጥርበት ጊዜ ላይ አይደለንም። እማንነጋገርባቸው ጉዳዮች መኖር የለባቸው። ምንም ጉዳይ ይነሳ፣ ምክንያቱም ያመጣነው እኛ ነን። ህገ መንግስቱን እንበል፣ ጸረ ሽብር ህጉን እንበል፣ አወቃቀራችን እንበል፣ የክልል አቀማመጣችን እንበል፣ ማንኛውም ነገር መነጋገር መቻል አለብን። ማንኛውም ጉዳይ ላይ እስክንግባባ ድረስ ማድረግ የሌለብን ቢኖር እያፈረስን መነጋገርን ማቆም ነው። ባለንበት ቆመን መነጋገር ግን መቻል አለብን። እሱ የማይቻልበት ደረጃ ላይ አይደለም አሁን ያለነው። ስለዚህ አሁን የምናያቸው ነገሮች መንገድ የመጥረግ ነው። መንገዱ በትክክል ተስተካክሏል፣ ገና ነው። ግን ቢያንስ ጥርጊያ መንገዱን እናያለን። እሱን ወደ ኮረኮንች፣ ከኮረኮንች በኋላ ወደ አስፓልት፣ አስፓልቱ ደግሞ ሌኑ በደንብ ተሰምሮ የእግረኛ መንገድ ወጥቶለት ለእያንዳንዱ ለሚፈጥነው መኪና ደግሞ የፍጥነት ልክ ተሰምሮ እሱ ገና ነው። ግን ጥርጊያውን እናያለን። አንዱ አሁን እንዲህ አይነት ጉዳዮች የዚያ የጥርጊያ መጥረጊያ መንገዶች ናቸው። ምሁራኑ ይሄንን በደንብ ማስፋት መቻል አለባቸው። ታዲያ እነዚህ ሶስቱን ለውጥ የምንለው ጉዳይ ላይ ያገኘናቸው ነገሮች ለመጠቀም ከምሁራን ምን ሚና ይጠበቃል የሚለውን አንስቼ እጨርሳለሁ። የመጀመሪያው ማንጠር ነው። ቅድም እንዳልኩት የምሁራን ሚና ማንጠር ነው። ከስሜት መውጣት መቻል አለብን። ከስሜት የምንተወው የምንጨምረው ነገር እንዳለ አውቀን መነሳት አለብን። አመክንዮአዊ በሆነ መልኩ፣ logical በሆነ ማስረጃና መረጃ ባለው፣ ህዝብ ሊጠቅም በሚችል በሰከነ መንገድ ማህበረሰቡን ሰክኖ ማስከን ከምሁራኑ ይጠበቃል። የችግር ብዛት ወደ መፍትሄ ይወስዳል ይባላል። ወደ መፍትሄ ግን መውሰድ የሚችለው ምሁሩ የሚያበራ ምሁር ካገኘን ብቻ። ቅድም እንዳልኩት ልክ ንፋሱ ሲነፍስ አሃ ይሄን ንፋስማ የንፋስ ወፍጮን መትከል አለብን የሚል ምሁር ካገኘን ተስፋ ይሰንቅልናል። ካልሆነ ግን ንፋሱ ሲበዛ ንፋስ እየመጣ ነው፣ ከምዕራብ እየመጣ ነው፣ ከምስራቅ እየመጣ ነው፣ በቃ አለቀልን ካለ ግን ተስፋ እንቆርጣለን።